እናቴንም ደውዬ ቻው ብያታለሁ። በቃ ልሄድ ነው።
አንተ ሄደህ ምን እንደሆነ የፈለግከው?
ምንም።
እናቱ በቃ ልቀቀኝ።
እሺ እኔ ዙሪ በቃ አልቃሻ።
ብሩክ ዛሬም መጥቷል። እንግዲህ ብሩክ እንግዲህ ያው ትንሽ ጉንፋን ቢያስቸግረውም ትናንትናም በሀይሚ ቤት መጥቶ ነበር፣ ዛሬም በራሱ ቤት መጥቷል። እንዲሁም በነጽ ቤትም ቪዲዮ ተለቆ እያየን ነበርና በእነሱ ቤትም ከች ብሏል ማለት ነው። ዛሬ እንግዲህ ብሩክ በሱ ቤት ሲመጣ ሀይሚዬን የፈተነበትና ሀይሚ ደግሞ እንግዲህ ምን አይነት ለብሩክ አስተያየትና ለብሩክ ያላትን ሁኔታ የበለጠ እሱ እንኳን ያውቃታል ለተመልካች ይፋ እንዲሆን more ስለሚፈልግ ሀይሚን እንግዲህ ዛሬ ብሩክ አስለቅሷታል ማለት ነው። ሀይሚዬ እኮ እንግዲህ ለብሩክ ያላትን ሁኔታ ከተናገረች ከገለጸች ቆይታለች። በየትኛውም ሁኔታ ያለ ብሩክ መኖር እንደሚከብዳት ሀይሚ በተለይ ማለት ነው እና ብሩክም በሀይሚ የሚጨክን ምንም አይነት ልብ ባይኖረውም ያ ማለት ከሀይሚ ተለይቶ ለመኖር ማለት ነው እና የሀይሚ ደግሞ እጅግ በጣም more ሆኖ ጎልቶ ይታያል እና ስለዚህ ሰሞኑንም የተፈጠረው ነገር እንግዲህ ሀይሚና ብሩክን ለመለያየት በጣም ብዙ ነገር እየተሰራ ይገኛል። ዛሬ እንዲያውም ብሩክ የመጣበት ትልቁ ነገር እሱ ነው ማለት በቃ እኛን ለመጎተት ወደኋላ አሁንም ነገሩ ሊበርድ አልቻለም። ቢሆንም ግን እኛ እጅ አንሰጥም ወደፊት ነው በማለት ሀይሚዬና እኔ ያለንበትን ሁኔታ ለእኔ እንዴት እንደምታስብልኝ በቃ ለ audience more እንዲታይ እፈልጋለሁ በማለት ዛሬ እንግዲህ ብሩክ በጣም በሚያስተምር idea መጥቷል ማለት ነው። Idea ው ሀይሚን አስደንግጧት ብታለቅስም ነገር ግን አስተማሪና እጅግ በጣም ለብዙዎቹ መልስ የተገኘበት ቪዲዮ ነው ዛሬ። ምክንያቱም ሀይሚና ብሩክ ፍቅረኛሞች አይደሉም። ስለዚህ የብሩክ አፍቃሪዎች ሌላ ናቸው እየተባለም በጣም በቲክቶክ መንደር እየተወራ ይገኛል። Still ም ደግሞ በቃ ሀይሚና ብሩክን ያው ለመረበሽ በጣም ብዙ ነገር እየተሰራ ይገኛል። በየትኛው ሚዲያ እውነቴን ነው የምላችሁ፣ በተለይ ቲክቶክ በቃ ተዋት፣ ሀይሚን ተዋት ትኖርበት፣ ብሩክንም ተዋቸው ይኖርበት። ምንም አላረጓችሁም። እውነት ለመናገር ከስራቸው አታደናቅፏቸው፣ የፈለጉትን ይስሩበት። በራሳቸው idea ነው የሚመጡ። ማንንም አይነኩም፣ ማንንም ከማንም አይደርሱም እና ራሳቸውን ችለው ነው እየተንቀሳቀሱ ያሉ። ቢያንስ እንኳን እንደ ሌሎቹ እንኳን የሆነ ድራማ እንስራ እንኳን አይሉም። ለምሳሌ እና አብርሽ እና ሩታ በጣም ዛሬ ደስ ብሎኛል፣ ታርቀዋል እና በጣም ደስ ብሎኛል። ስለዚህ እና ሀይሚ ደግሞ እጅግ በጣም አስተማሪና ቁም ነገር አዘል ነው ቪዲዮ የሚሰሩት። ስለዚህ ምናችሁ ነው ያልተመቻችሁ? እነሱን ለመለያየት ሌት ተቀን የምትሰሩ ኧረ ተው አትድከሙ። የባስ ድካም ነው ትርፉ። እነሱ መቼም አይለያዩም። ምስማር ሲመቱት ይጠብቃል እንደሚባል እንዲሁም ሀይሚ ለብሩክ ያላትን ቦታ በግልጽ ለማሳየት ዛሬ ብሩክ የመጣበት idea ለእናንተ መልስ ይሆናል ብሎ አስቦ ነው። እኛ ግን ሀይሚና ብሩክ ፍቅረኛሞችም ከሆኑም እንዲሁም ደግሞ አብሮነታቸውም እንደሚዘልቅ ካወቅን ትንሽ ቆየት ብለናል። ነገር ግን የብሩክ አፍቃሪዎች ብሩክን የሚያፈቅሩ አሁንም ድረስ ከኋላ ከኋላ ስለሚሉ ለነሱ የመልስ ይሆናል ብሎ ብሩክ ዛሬ መጥቷል ማለት ነው። በመጀመሪያ ሰላም ቤተሰቦቼ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ ከች ብያለሁ። ዛሬም እንግዲህ ብሩክ መጥቷል። ብሩክ በመጀመሪያ ያው ብዙም አልተሻለውም፣ እግዚአብሔር ይማርህ። ጉንፋን ብቻም ሳይሆን እውነት ትንሽ ፊቱም ተቀይሯል እውነት ለመናገር እና ጉንፋን እኮ አንዳንዴ ከባድ ነው። ይሄ በቃ አይደል ልክ እንደ ቫይረስ ነው እና በጣም ነው ውስጥን የሚያሳምም። ለምን እኔ ጋም ስላለ ማለት ነው እና ስለዚህ አይዞህ ብትታከም ግን የተሻለ ነው ብዬ አስባለሁ። አንዳንዴ ጉንፋን ቀላል ነው ብለን ስንተወው ያው ትንሽ ሊያደክመን ስለሚችል ወይም ደግሞ ትኩስ ነገር ካልጠጣህ የሆነ ሕክምና ካልወሰድክ ተሎ አይሻልህም፣ ወደ ሌላ ደረቅ ሳል ይሆናል እና ስለዚህ ብሩክ ያው ሕክምና ውሰድ ወይም የሆነ ትኩስ ነገር መውሰድ አለብህ ብዬ አስባለሁ። እንግዲህ ዛሬ ሀይሚን የመጣበት ጉዳይ ምንድን ነው? ብሩክ ከሀገር ሊወጣ ነው። ለእናቱም ደውሎ ተሰናብቷል። እናቴን ደውዬ ተሰናብቻለሁ፣ ማንንም አላገኝም ከዚህ በኋላ እዚህ እየተመቸኝ አይደለም፣ እያመመኝም ነው፣ እናንተም እየተንከባከባችሁኝ አይደለም። ስለዚህ በቃ ዛሬ የጠራሁሽ አንቺን ቻው ልልሽና ቤተሰብንም እኔንም እንድትሰናበችኝ ፈልጌ ነው። ስለዚህ እኔ ዛሬ በቃ የመጨረሻ ቪዲዮ ነው ከአንቺ ጋር እና እነ ሙቢንም ሁላቸውንም ቤተሰቦችንም ከዚህ በኋላ ከሚዲያ ልጠፋ ነው፣ ከሀገር ልወጣ ነው፣ ሌላ ሀገር ልሄድ ነው።
እናቴንም ደውዬ ቻው ብያታለሁ በማለት ሀይሚን እንግዲህ የመጨረሻ አሳዝኗታል። በመጀመሪያ ብሩክ ሀይሚዬ በጣም እንደምትወድህ፣ ያላንተ መኖር እንደሚከብዳት፣ አንተም ያለሷ መኖር እንደሚከብድህ እና more ደግሞ ሀይሚ በዚህ ሰዓት በጣም ሰው ያስፈልጋታል። በተለይ ይሄ በሆነውም ባልሆነውም በትንሹም በትልቁም እየደወሉ እያስፈራሯትና እንደዚህ አንዳንድ ነገር በሚከሰትበት ሰዓት አንተ ከጎኗ መሆን እንዳለብህ፣ ትምህርት ቤት ስትሄድ ተመለሽ ወይ ቤት ገባሽ ወይ ምናምን እያልክ ከጎኗ መሆን መቻል አለብህ። በእርግጥ ዛሬ የመጣው prank ነው እንጂ ከእሷ ተለይቶ እሷን ትቶ የትም ቦታ ለመሄድ ፈልጎ አይደለም። ነገር ግን አሁን ሰሞኑን social media ላይ ስለ እነሱ እየተወራ ያለው ነገር የእነሱ አንድነትና የእነሱ ክፍተት እንደተፈጠረ አድርገው ብዙዎቹ እየሰሩ ስለሆነ ለእነሱ መልስ እየተገኘበት ቪዲዮ ነው ማለት ብሩክ የሰራው ምርጥ ቪዲዮ ነው ዛሬ ማለት ነው። ስለዚህ ሀይሚዬ በዚህ ሰዓት በጣም ሰው ያስፈልጋታል። በፍጹም ብሩክ ከጎኗ መራቅ የለብም። በእርግጥ የሰራው prank ነው። ቢሆንም ለሌሎቹ ደግሞ ከስር ከስር ለሚሯሯጡት የብሩክ አፍቃሪ ነን ለሚሉ ተስፋችሁን ቁረጡ። በተደጋጋሚ ብሩክ እንግዲህ እያሳያችሁ ነው ያለ። በፍጹም በፍጹም ሀይሚና ብሩክ መቼም ቢሆን አይለያዩም። ማለት እነሱ በመሀላቸው የሆነ ክፍተት እንኳን ቢፈጠር ሰው ናቸውና ሰውን ሆኖ የማይጣላ የማይጋጭ የለም። ደግሞ ተጣልተውም አያውቁም። ከዚህም በኋላ በቃ መጨረሻቸው እንዲያምር የሁላችንም ምኞት ነው። ስለዚህ እናንተ የብሩክ አፍቃሪ ነን የምትሉ ያው እነማን እንደሆናችሁም ሀይሚ ተናግራለች በግልጽ፣ ስም መጥራት ባያስፈልግም እውነት ለመናገር እኔ በጣም ነው የደበረኝ። ማለት በዚህ ልክ እንደዚህ እነ ሀይሚን የሚጠላቸው ሰው አለ ብዬ አላሰብም። ማለት ያው የሚጠላቸው ሰው ቢኖርም ቪዲዮአቸውን የማያይ፣ share like የማያደርግ እንደዛ ሊሆን ይችላል ብዬ ነበር የማስበው እንጂ እንደዚህ ጥግ ድረስ ሁለታቸውን ለመለያየት እንደዚህ ቀናደ ማለት በቃ ከስር ከስር የሚከተል ሰው ያለ አልመሰለኝም በጣም ማለት ነው። እና ስለዚህ እናንተ ሰዎች ደግሞ በቃ ቆርጣችሁን አውቃችሁ ጥጋችሁን ይዛችሁ የራሳችሁን ኑሮ ኑሩ። ብትችሉ ብትችሉ ማለት ለሰው ልጅ መልካም ነገር አስቡ። እውነት ለመናገር አሁን ላይ ያለንበት ዘመን በጣም መጥፎ ዘመን ነው። ጥሩ ሰርተንም እንኳን ፈጣሪ በሰላም አውሎ በሰላም እንዲያገባን መጸለይ መቻል አለብን። በፍጹም ለሰው ልጅ ክፉ ነገር ማሰብ የለብንም። እውነት ነው የምላችሁ። ስለዚህ ሀይሚና ብሩክ ደግሞ ሲጀመር ጀምሮ ለሰው ልጅ ክፉ አያስቡም፣ ማንንም አይነኩም፣ ከማንም አይደርሱም። ራሳቸውን ችለው ነው የሚሰሩ። ስለዚህ እነዚህ ልጆች ምናቸው ነው የሚክፉ? ምን አደረጓችሁ? ተዋቸው ይስሩበት። እውነት ነው የምላችሁ እነሱ መቼም አይለያዩም። የባስ እየጠበቁ እየተዋደዱ እየተፋቀሩ ነው እንጂ የሚሄዱት። ያው ወሬ ይወራል፣ እነሱ ግን ወደፊት ነው ብለዋል ብሩክ ማለት ነው። ትክክል ነህ ብሩክ። ስለዚህ ዛሬ የተሰራው እጅግ በጣም አስተማሪ ነው። ብሩክ የሰራው ቪዲዮ እጅግ በጣም አስተማሪ ነው ማለት ነው። ምክንያቱም አሁንም ድረስ ብዙ ነገር እየተሰራ ስለነበር ሀይሚ እንግዲህ ያያችኋት አይደለ? ያለ ብሩክ በፍጹም መኖርም መቆየትም ያኔ በጣም ነው የሚከብዳት። አንደኛ ሴት ልጅ ናት። በአሁን ላይ ደግሞ እንደዚህ ሰው ያስፈልጋታል። እንኳን ተማሪ ስትሆን አዲስ አበባ ላይ ደግሞ በጣም ሰው ያስፈልጋል። እውነት ለመናገር እኛ እንኳን ለአንዳንድ ነገር ስንሄድ በቃ ትንሽ ይከብዳል። ማለት አዲስ አበባ ከተማዋም ሰፊም ስለሆነች እና ብቻችሁን የሆነ ቦታ ደርሳችሁ ስትመጡ ራሱ ትንሽ እኔ ግር ይለኛል። ማለት አንዳንድ ቦታ ኤምባሲ እንደዚህ የሆነ ቦታ ሰፈር ስሄድ አንዳንድ ቦታ እኔ ሲጠፋብኝ እየጠየቅኩ ነው በታክሲ ምናምን ስሄድ እና በቃ እንዲህ አይነት ሰፈር እንዴት ነው ምናምን እላለሁ። ስለዚህ ሀይሚ በእርግጥ ነቄ ነች፣ ጎበዝ ነች። ግን ሴት ልጅ እንደመሆን መጠን ሰው ከጎኗ ያስፈልጋታል። ስለዚህ ብሩክም ያላንተ መኖር በጣም ይከብዳታል። እውነት ለመናገር በጣም ለምዳሃለች። ያው prank ሲያረጋት አልቅሳለች ሀይሚ ማለት ነው። እኛ እኮ ሀይሚ ብሩክን ከልቧ ከወደደችው ካፈቀረችው በጣም ቆይታለች፣ እጅ ከሰጠች ቆይታለች እና ያንተ እንድትሆን አንተ ደግሞ የእሷ እንድትሆን ትፈልጋለች እና በመሀላችሁ ምንም አይነት ንፋስ አይግባ። የማንንም ወሬ አትስሙ፣ ወደፊት እንጂ ወደኋላ አትበሉ። ስለዚህ የዛሬው ቪዲዮ ብሩክ የሰራው እጅግ በጣም አስተማሪና ለሰሞኑ ለጫጫታው መልስ የሚሆን ቪዲዮ ነው የተሰራ። ሀይሚ እንዴት እንደምታስብለት በጣም እንደምትወደው እሱም በጣም እንደሚወዳት ግልጽ የሆነ ቪዲዮ ነው የተሰራው ማለት ነው እና እጅግ በጣም ደስ ይላል። ስለዚህ ውዶቼ በርቱ፣ ፈጣሪ መጨረሻችሁን ያሳምርላችሁ፣ ከክፉ ነገር ይሰውራችሁ። እውነት እኔ አንዳንዴ ሳስበው እነሱ ምንም ነገር ለሰው ልጅ ክፉ ነገር አያስቡ። ለእነሱ ሰው ክፉ እንደዚህ የተመኘ ምቀኛ የሆነ መለያየትን የሚያስብ አንዳንድ ክፉ ለሚሰሩትማ እንዴት ነው የሚኮነው? ላለው እውነቴን ነው የምላችሁና ለምን ሀይሚና ብሩክ እስካሁን ምንም የሰሩት ነገር ለሰው ልጅ ምንም ነገር ክፉ ነገር አያስቡም። ነገር ግን እኛ ሀበሻ ስንባል ደግሞ በቃ ማለት አንድ ሰው ሲለወጥ፣ አንድ ሰው ሲያድግ፣ አንድ ሰው ጥሩ ነገር ሲደርስ በቃ ምንም ሰበብ አያጣምና በየመንገዱ እንቅፋት ይበዛል። ስለዚህ እንቅፋት ሲበዛ ደግሞ ሀይሚ ጠንካራና ጎበዝ መሆን አለብሽ። ሁሉም ነገር አልጋ በአልጋ እንደማይሆን እርግጥ ነው። ስለዚህ ከዚህ በላይም ችግር ሊመጣ ስለሚችል አንቺ ትዕግስተኛ መሆን አለብሽ ብዬ አስባለሁ።